እንዲሁም የባንካችን ይፋ የስራ መጀመር ለመዘገብ እዚህ የተገኛችሁ የተከበራችሁ ጋዜጠኞችና የሚዲያ ባለሙያዎች እንኳን ደህና መጣችሁ። ዛሬ እዚህ የተገናኘነው በ17 አደራጅ ኮሚቴ አባላት ታህሳስ 30 2012 ዓ.ም የተጠነሰሰውንና 10,000 የሚደርሱ ባለ አክሲዮኖችን በ564 ሚሊዮን የተከፈለ ካፒታል እና በ702 ሚሊዮን ብር የተፈረመ ካፒታል በታላቅ ውጥን የተዋቀረውን የአሃዱ ባንክ ስራ መጀመር ሲበሰር ዘግባችሁ የባንካችንን ወደ ገበያ መቀላቀል ለህብረተሰባችን እንድታደርሱልን ነው። እንደሚታወቀው በሀገራችን በአገልግሎት ተደራሽነት፣ ህዝባችን በሚፈለገው የባንክ አገልግሎት ውስንነት እንዲሁም በአገልግሎት አሰጣጥና በቴክኖሎጂ አጠቃቀም በኩል ሰፊ ክፍተት አለ። አሃዱ ይህንን ሰፊ ክፍተት በማስተዋል የተሻለ የባንክ አደረጃጀት ይዞ ወደ ገበያ የሚገባ የፋይናንስ አገልግሎት ሰጪ ተቋም ነው። መረጃዎች እንደሚጠቁሙት በሀገራችን አብዛኛው የገጠሩ ክፍል ስራ ፈጣሪዎች፣ የአነስተኛ ኢንተርፕራይዞች እንዲሁም አንዳንድ የማህበረሰብ ክፍሎች ወጣትና ሴቶች ለማንኛውም አይነት የባንክ አገልግሎት በበቂ ሁኔታ ተደራሽ አይደሉም። ለማሳያ ያህል በባንኮች ካለው ከጠቅላላው ተቀማጭ ገንዘብ በመቶኛ ሲሰላ ከ50% በላይ ከአዲስ አበባና አካባቢው አስቀማጮች የተሰበሰበ ነው። ይህም በቀጥታ ከተዛባው የገጠርና የከተማ የባንኮች ቅርንጫፎች ስርጭት ጋር የተያያዘ ነው። በሌላ በኩል ከባንኮች ለተበዳሪዎች ከተሰራጨው ብድር ክምችት 3/4ኛውን ያህል አዲስ አበባና አካባቢው ለሚገኙ ተበዳሪዎች አገልግሎት ላይ የዋለ ነው። የብድር ስርጭቱን መዛባት በዝርዝር ስንመለከት በሀገራችን መበደር ከሚችሉ ዜጎች የብድር ተጠቃሚ የሚሆኑት ከ1% በታች ነው። በአገልግሎት ተደራሽነት በኩል ከአጠቃላዩ የባንክ አገልግሎት ተደራሽ የሆነው ሕዝብ ቁጥር ከ40% በታች ነው። ከዚህም ውስጥ ዝቅተኛውን ተሳትፎ ያስመዘገቡት ሴቶችና ወጣቶች ናቸው። ተደራሽነትና በቴክኖሎጂ የታገዘ አገልግሎት አለማቅረብም ከባንኮች ድክመት ጋር ተያይዞ ሊጠቀስ ይችላል። ከላይ እንደተጠቀሰው የሀገራችን የባንክ ዘርፍ በአገልግሎት አሰጣጥ በኩልም ውስንነት ያለበት ነው። ከቁጠባ ሂሳባቸው ገንዘብ ወጪ ለማድረግ የባንክ ቅርንጫፍ ድረስ በአካል የሚሄዱ የባንክ ደንበኞች ቁጥር 83% እንደሚደርስ ሲገመት፣ የባንክ አገልግሎትን በሞባይል አማካኝነት የሚያገኙ ዜጎች ደግሞ ከ1% አይበልጥም። እነዚህ እውነቶችን የሀገራችን የዘመናዊ ባንክ አገልግሎት አቅርቦት ከጎረቤት አገሮች ልምድ አንጻር ሲታይ ከፍተኛ ክፍተት ያለው መሆኑን ሲያሳዩ፣ ለባንካችን ደግሞ ከፍተኛ የገበያ ዕድልን ያለ መሆኑን ያመላክታሉ። አሃዱ ባንክ እነዚህን ክፍተቶች በማስተዋል በዘመኑ የቴክኖሎጂ የተደራጀና በተደራሽነት በኩል በአገልግሎት አሰጣጥ፣ በቴክኖሎጂ አጠቃቀም የተሻለ ፋይናንስ አገልግሎት ለመስጠት ዝግጅቱን በማጠናቀቅ ሐምሌ 9 2014 ዓ.ም በይፋ ስራ የሚጀምር መሆኑን ስንገልጽ በታላቅ ደስታ ነው። አሃዱ ባንክ እንደ ስሙ ባለው የስራ መርህ መሰረት ሚስጥሩ አንድ ብሎ መጀመሩ የሚለውን ለማሳየት በዋናው መስሪያ ቤት ባደራጀው ዘመናዊ ቅርንጫፍ ስራውን በይፋ የሚጀምር ሲሆን፣ ከምርቃቱ ዕለት አንስቶ በተከታታይ ቀናት በአዲስ አበባና በክልል ከተሞች ዝግጁ የሚያደርጋቸውን ቅርንጫፎች በመክፈት አጠቃላይ የቅርንጫፍ ብዛቱን እስከ መስከረም 30 2015 ድረስ 50 የሚያደርስ ይሆናል። በተጨማሪም ብዛት ያላቸው የባንክ አገልግሎት ወኪሎችም ይዞ ወደ ገበያ ይገባል። ባንካችንን ልዩ ከሚያደርጉት መገለጫዎች መካከል የሚከተሉት ይገኙበታል። አንደኛ፣ በየዓመቱ ከሚያበድረው ብድር እስከ 15% ያህሉን የፋይናንስ አቅርቦት ለስራ ፈጣሪዎችና ለአነስተኛ ኢንተርፕራይዞች የሚያመቻች ሲሆን፣ ለተመረጡ ስራ ፈጣሪዎች በየቅርንጫፎቻችን የምርት ማሳያ ቦታ ለማጋራት የሚያስችል ሁኔታም አዘጋጅተናል። ሁለተኛ፣ አጠቃላይ አገልግሎቱን ተደራሽ ለማድረግ በስፋት በሀገሪቱ ውስጥ ሕዝባችንን የወኪል ባንክ አገልግሎት በተለያዩ የዲጂታል አማራጮች ተደራሽ ለማድረግ የሚያስችል አጋርነትና አደረጃጀትን ፈጥረናል። ሶስተኛ፣ ከተለመደው በሰራተኛ ከታገዘ የቅርንጫፍ አገልግሎት በተጓዳኝ ደንበኞች በራሳቸው የዲጂታል አገልግሎት የሚያገኙበት የቅርንጫፍ ውስጥ አገልግሎት አደረጃጀት ወይም experience area አመቻችተናል። አራተኛ፣ የገጠር የባንክ አገልግሎትን ለአርሶ እና ለአርብቶ አደሮች፣ የገበሬ ማህበራት እንዲሁም በግብርና እሴት ሰንሰለት ለሚሳተፉ ተዋናዮች በስፋት ለማዳረስ ተዘጋጅተናል። አምስተኛ፣ የብድር፣ የዓለም አቀፍ አገልግሎትና ማንኛውም የሀገር ውስጥና የውጭ ሐዋላ ክፍያዎች ወረቀት አልባ ወይም ዲጂታል በሆነ መልኩ እንዲከናወን አስቻይ የሆነ መተግበሪያ ወይም platform አዘጋጅተናል። ስድስተኛ፣ የባንኩን ደንበኞች ካሉበትና ባሉበት ቦታዎች ሆነው ራሳቸውን የባንኩ ደንበኛ ማድረግ የሚችሉበትን አሰራር ይዘን መጥተናል። ሰባተኛ፣ የውስጥ አሰራሩን ሙሉ በሙሉ ወረቀት አልባና ዘመናዊ አድርገናል። እንዲሁም ሁሉም የባንኩ አሰራሮች በቴክኖሎጂ ላይ የተመሰረቱና የተሳለጡ እንዲሆኑ ማድረጋችን ልዩ ያደርጉናል። ማህበራዊ ግዴታችንን ከመወጣት አንጻርም ባንካችን ከተቋቋመ ተልዕኮ ጋር የተጣጣሙ እሴቶችን ከመኖር አኳያ ከምስረታው ጀምሮ በተለያዩ ማህበራዊ ግዴታን ለመወጣት የሚጋብዙ ዝግጅቶች ላይ ተሳትፎ እያደረገ መምጣቱ ይታወሳል። በቀጣይም ባንኩ በቋሚነት ወላጅ አልቦ የሆኑ ሕፃናትን በማደጎ በመረከብ ለማሳደግ፣ አልባሽ አጉራሽ የሌላቸውን ቤተሰቦች የስራ ዕድል ለመፍጠር እንዲሁም በአገር ታሪክ፣ ባህል እና ቅርስ ጥበቃ ላይ የሚሰሩ አካላት ጋር በትብብር በመስራት ማህበራዊ ግዴታውን ይወጣል። ሙሉ ዝግጅቱን አጠናቆ አገልግሎት ወደ መስጠት ለመግባት በተዘጋጀበት ዋዜማም ይህንኑ አጠናክሮ በመቀጠልና ከወዲሁ የተለያዩ ቅድመ ዝግጅቶችን አድርጓል። በዚህም መሰረት ሐምሌ 2 2014 ዓ.ም የአሃዱ ባንክ የዲሬክተሮች ቦርድ፣ የማኔጅመንት አባላትና መላው ሰራተኞቹ የሰው ልጅን ክቡር ሕይወት ለማስቀጠል ይረዳው ዘንድ ውድ ከሆነው ስጦታ ለመጀመር በማሰብ የደም ልገሳ መርሃ ግብር ይካሄዳል። ሐምሌ 4 2014 ዓ.ም በተስፋ አዲስ የካንሰር ህሙማን መርጃ በመገኘት ከተለያዩ የሀገሪቱ ክፍሎች በመምጣት ውድ የሆነች ሕይወታቸውን ለማትረፍ የሕክምና ወረፋ በመጠባበቅ ላይ ላሉ የካንሰር ህሙማን የገንዘብ ስጦታ ያበረክታል። በመቀጠልም ሐምሌ 5 2014 ዓ.ም በጌርጌሴኖን የአእምሮ ህሙማን መርጃ ማዕከልና በአስመሮም የጎዳና ሻወር በመገኘት የምሳ ማብላት መርሃ ግብር ያከናውናል። አራተኛ፣ ባንካችን የሀገር ቅርስ እና እሴቶችን ተንከባክቦና ጠብቆ ማስቀጠል የሁሉም የህብረተሰብ ክፍል ኃላፊነት ነው ብሎ ያምናል። ይህንንም ታሳቢ በማድረግ ሐምሌ 6 2014 ዓ.ም የሀገራችን ትልቅ ሀብት የሆነውን የቅዱስ ላሊበላ ገዳም የእድሳት ስራ ለመደገፍ የብር 500 ሺህ ብር ድጋፍ ያከናውናል። በመጨረሻም ሐምሌ 7 2014 ዓ.ም ስለ እናት የበጎ አድራጎት ድርጅት በመገኘት በማዕከሉ ላሉና እገዛ እየተደረገላቸው የሚገኙ ህጻናትን በመጎብኘት የገንዘብ ስጦታ በማበርከት መርሃ ግብር ይከናወናል። ባንካችን በዚህ ድጋፍም ሳይገደብ አንድ ቅርንጫፍ ለአንድ ልጅ በሚል እሳቤ ባንኩ በሚከፍታቸው ቅርንጫፎች ልክ ድጋፍና እገዛ ለሚያስፈልጋቸው ልጆች ዓመታዊ ወጪያቸውን ከዛሬ ዕለት ጀምሮ እንደሚሸፍን ስንገልጽ በታላቅ ደስታ ነው። በዚህም የማህበረሰቡን አጋርነቱንና ከብዙዎች ለብዙዎች ብሎ የተነሳበትን ዓላማ በተግባር ለማሳየት እንቅስቃሴውን መጀመሩን ያበስራል። በመጨረሻም በባንካችን ምስረታ እውን እንዲሆንና በስኬት እንዲጠናቀቅ ያገዙን ሁሉ እያመሰገንን በተለይ ለኢትዮጵያ ብሔራዊ ባንክ፣ ለሰነዶች ማረጋገጫና ምዝገባ ኤጀንሲ፣ ለንግድና ቀጠናዊ ትስስር ሚኒስቴር፣ ለመላው ባለአክሲዮኖች፣ ለአደራጅ ኮሚቴ አባላት፣ በተለይም በተለያዩ ንዑሳን ኮሚቴዎች፣ ይቅርታ፣ በተለያዩ ንዑሳን ኮሚቴዎች ለተሳተፉ አባላት፣ ለባንካችን የዲሬክተሮች ቦርድ እና ማኔጅመንት አባላት እንዲሁም ለባንኩ መላ ሰራተኞች ባንኩ እውን እንዲሆን ዘርፈ ብዙ አስተዋጽኦ አድርጋችሁ ለዚህ ታላቅ ቀን አብቅታችሁናልና ከታላቁ ፈጣሪ ቀጥሎ ልናመሰግናችሁ እንወዳለን። አሃዱ ባንክ ከብዙዎች ለብዙዎች ሰኔ 30 2014 ዓ.ም። አመሰግናለሁ።
የተከበሩ የባንካችንን የዳይሬክተሮች ቦርድ ሊቀመንበር እንዲሁም ፕሬዚዳንታችንን፣ የሌሎችም የቦርድ አባላቶች እና የ executive management አባላቶች አጅባችሁ እንድትቆርሱ ጋብዛለሁ።